በ350 ሚሊዮን የአሜሪካን ዶላር ግንባታው እየተከናወነ የሚገኘው የኢትዮጵያ አየር መንገድ የማስፋፊያ ስራ የአየር መንገዱን ሌላኛውን የከፍታ ዳራ ያሳየ አፈጻጸምን እያስመለከተ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሚኒስትሮችና ከፍተኛ የስራ ኃላፊዎች ግንባታው በመጠናቀቅ ላይ የሚገኘውን አዲሱን የልዩ ወይንም የ VIP እንግዶች ማስተናገጃን ጨምሮ አጠቃላይ የአየር መንገዱን የማስፋፊያ ስራ ተዘዋውረው ጎብኝተዋል።
East በኩል ያለው የ arrival ነው። የ diplomatic እና የ ministerial፣ ይሄኛው የ presidential ነው ማለት ነው።
ከጉብኝቱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማብራሪያ የኢትዮጵያ አየር መንገድ የኢትዮጵያ ኩራት ከሆኑ ኩባንያዎች ቀዳሚውና ዋናው በመሆኑ በየጊዜው የሚያሳየው እድገት ለሀገሪቱ የገጽታ ግንባታ ወሳኝ መሆኑን አንስተው በአዲሱ የማስፋፊያ ስራ የተከናወኑ ስራዎች ኢኮኖሚያዊ ፋይዳቸው ላቅ ያለ መሆኑን ገልጸዋል።
የኢትዮጵያ አየር መንገድ ዛሬ ለማየት እንደሞከርነው አራት ትላልቅ ስራዎችን ይሰራል። አንደኛው ስራ ካርጎ ነው። እንግዲህ ካርጎ ሲባል እንደ ኢትዮጵያ ላሉ ወደብ አልባ ሀገራት በጣም ትልቅ ትርጉም ያለው ስራ ነው። የኢትዮጵያ አየር መንገድ ከካርጎ አንጻር 1 ሚሊየን ቶን በአመት ሊያመላልስ ይችላል። በጣም ትልቅ capacity ነው። በአፍሪካ ይሄን capacity ያላቸው አየር መንገዶች ብዙ የሉም። ለእኛ ደግሞ ከአበባ ከስጋ ምርት አንጻር፣ ወደፊትም ከሌሎች ምርቶች አንጻር የካርጎ አቅማችን ማደጉ በ port የሚያጋጥመን ችግር ካለ አጣዳፊ ለሆኑ ነገሮች፣ ለመድኃኒት፣ ለሚበላሹ፣ ለሚሸጡም ለሚገቡም እቃዎች የምንጠቀምበት ይሆናል። ከካርጎ አንጻር እንዳያችሁት የፍሪጅ አቅማቸው ከፍተኛ ነው። እቃዎች እንዳይበላሹ የማድረግ አቅም አላቸው። በተለይ ደግሞ ከኮሮና አንጻር ያየነው በጣም አስደማሚ ነገር ነው። በመላ አፍሪካ የኮሮናን vaccine የሚያከፋፍለው ይሄ አየር መንገድ ነው የሚያደርሰው። ለዛ በቂ የሆነ ዝግጅት አየር መንገዱ አድርጓል። ዘመናዊ የሚባል እቃዎች ታጥቋል። ይሄ እጅግ የሚያኮራ ነው ከካርጎ ስራ አንጻር።
አየር መንገዱ የደረሰበት የጥገና አቅም በዘርፉ ተወዳዳሪና ተመራጭ እንዳደረገው ያከሉት ጠቅላይ ሚኒስትሩ በዓመት ከ4000 በላይ የዘርፉ ባለሙያዎችን የማሰልጠን አቅም ያለው የስልጠና ማዕከል ባለቤት የሆነው የኢትዮጵያ አየር መንገድ በየጊዜው የማያቋርጥ እድገት ላይ እንደሚገኝ ማሳያ መሆኑንም ጠቁመዋል።
ከጥቂት ዓመታት በፊት 10 ሚሊዮን ገደማ አቅም ነበረው። አሁን 24 ሚሊዮን ተሳፋሪዎች በአመት ማስተናገድ ይችላል። 24 ሚሊዮን ተሳፋሪ ማስተናገድ የሚችል ኤርፖርት በአፍሪካ ምናልባት ደቡብ አፍሪካ፣ ምናልባት ግብጽ ካላቸው ነው፣ ብዙ ቦታ የለም። ነገር ግን 24 ሚሊዮን ተሳፋሪ ማስተናገድ ብቻ ሳይሆን በ quality አንጻር፣ ቅድም ባየናቸው facility ዎች አንጻር እውነት ለመናገር ኤሚሬትስ ወይም የካታር airline ካልሆነ በስተቀረ ከዚህ airline ጋር ሊወዳደር የሚችል service አሁን ያለ አይመስለኝም። በተለይ lounge ኡ እንዳያችሁት በጣም ሰፊ ነው። በአንድ ጊዜ 3000 ሰው ማስተናገድ የሚችል lounge ነው ያለው። እጅግ በጣም የሚያምር የኢትዮጵያን ታሪክ፣ ቅርስ፣ ባህል የሚያሳይ ውብ ሆኖ የተሰራ ብዙ ሆቴል ጋር የማይገኝ አይነት service ነው እዚህ ጋር ያለው።
የአየር መንገዱ የማስፋፊያ ስራ በተለያዩ ደረጃ የሚገኙ ደንበኞችና እንግዶችን በተሳለጠ መንገድ ለማስተናገድ ታሳቢ የተደረገ መሆኑን ያነሱት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በተለያየ ደረጃ የሚገኙ እንግዶችን ለመቀበል የተዘጋጀውና በ5000 ካሬ ሜትር ላይ ያረፈው የእንግዶች መቀበያና መዝናኛ ቦታ ዘመናዊና ዓለም አቀፍ ተወዳዳሪነቱን ጠቅሰዋል።
እንደው በዓለማችን እናወዳድረው ብንል ከቱርክ ያለው፣ ኤሚሬትስ ያለው፣ ዶሃ ያለው፣ አውሮፓ፣ አሜሪካ ያለው ምንም አያንስም፣ ይበልጣል እንዲያውም። እና green ነው እንደምታዩት፣ 5000 ካሬ ሜትር ነው ቦታው እና ወደ 3000 ደንበኞች በአንድ ላይ ማስተናገድ ይችላል። ይሄ ትልቅ በተለይ የ business class መንገደኞች ሊስብልን የሚችል ከአሁን በፊት ያልነበረን ትልቅ ኢንቨስትመንት ነው። በጣም ብዙ ገንዘብ ነው ያወጣንበት።
ባሉት 132 አውሮፕላኖች 24 ሚሊዮን ተሳፋሪዎች በዓመት የሚያስተናግደው የኢትዮጵያ አየር መንገድ ከ17 ሺህ በላይ ቋሚ ሰራተኞችን ይዞ አስገራሚን ስራ በማከናወን ዓመታዊ ጥቅል ትርፉ 4 ቢሊዮን ዶላር ደርሷል። ዓለም አቀፍ ቀውስ የሆነውን የኮሮና ወረርሽኝን በመቋቋም አየር መንገዱ የሄደበት ውጤታማ መንገድ አኩሪ ሲሉ ገልጸውታል ጠቅላይ ሚኒስትር ዶክተር አብይ አህመድ።
በኮሮና ዘመን በዓለም ላይ ከመንግስት ድጋፍ ሳይደረግላቸው፣ ሙሉ በሙሉ ሰራተኛ ሳይቀንሱ፣ ደሞዝ ሳይቀንሱ፣ ስራ ሳይቀንሱ የጀመሩትን ስራ ሰርተው ማስቀጠል የኢትዮጵያ አየር መንገድ ብቸኛው ነው እና 4 ቢሊዮን ዶላር በአመት ጥቅል ትርፍ ያለው ኩባንያ፣ በዓለም የሚወዳደር ኩባንያ፣ 17 ሺህ ሰው የያዘ ኩባንያ፣ ያውም ደግሞ እጅግ ዲሲፕሊን እንዲሆኑ እየተማሩ አገራቸውን የሚወዱ በጥራት የሚሰሩ ሰዎች ያሉበት ስብስብ ያለበት ኩባንያ ነው። እየፈጠረ ያለው አቅም ለሀገራችን ከፍተኛ ኩራት ነው።
እንደ ኢትዮጵያውያን የምንኮራበት፣ ተወዳድረንም የምናሸንፍበት፣ ምክንያቱም እንደምታውቁት 70% ገበያችን ትራንዚት ነው።
እና አየር መንገዱ Pan African ነው እና በአፍሪካ ደረጃ ነው ሁልጊዜ የምናየው። አፍሪካ እርስ በራሱ ማገናኘትና አፍሪካ ከሌላው ዓለም ማገናኘት አሁን የደረስንበት ምዕራፍ በጣም በጣም እጅግ የሚያኮራና ትልቅ ነው።
ኢትዮጵያና ኢትዮጵያውያን ብቻ የሚወክለው የኢትዮጵያ አየር መንገድ ሁሉም ዜጋ በኩራትና በእኔነት ስሜት መደገፍ እንደሚገባው ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ዘመኑ በሚጠይቀው መንገድ አሻሽለን ለቀጣይ ትውልድ የማስረከብ ኃላፊነት አለብንም ብለዋል።
ሁሉም ministry፣ ሁሉም ኩባንያዎች ይህንን መልክ እየያዙ፣ taste ኦቻችን ተሻሽለው፣ ጥራት ያለው ነገር እየሰራን፣ እያገናኘን፣ እያሳሰርን፣ ትርፋማ እያደረግን ከሄድን ሌላ ሀገር የምንመኛቸው የምንቆጭባቸውን ነገሮች ኢትዮጵያ ማየት የሚቻልበት እድል እንዳለ ያመላክታል። ከኛ የሚጠበቀው መትጋት ነው። የኢትዮጵያ ብልጽግና እውን እንደሚሆን፣ አጀማመራችን ተስፋ እንዳለው፣ ይህ ተጠናክሮ ከቀጠለ ኢትዮጵያን እንደምናልመው፣ እንደምናስበው፣ እንደምንሻው የተሻለች ሀገር ለማድረግ ተስፋ እንዳለ የሚያመላክት ነው።
የማስፋፊያው አካል የሆነውና የልዩ ወይንም የ VIP ተስተናጋጆችን አገልግሎት የሚሰጠው ስፍራ ግንባታው ዘመኑ የሚጠይቀውን የግንባታ ጥበብና መሳሪያዎችን አሟልቶ በመጪው ሰኔ ወር እንደሚጠናቀቅ ተገልጿል።